ስታሊን ሳይሆን ጠቅላያችን ተሳስተዋል። በማዕረግ ጌታቸው። ፓርላማው ወደ ቀድሞ አቋሙ ተመልሷል። ኢህአዴግ የአብዮታዊ ዲሞክራሲ ቃል ኪዳኑን በማደሱ በምክር ቤቱ ተጀምሮ የነበረው የሐሳብ ፍጭት ተጨናግፏል። አዲሱ የሚኒስትሮች ሹመት ኮሽ ሳይል በሙሉ ድምፅ የማለፉ ምክንያትም ይህ ይመስለኛል። በዝምተኛው የፓርላማ ውሎ መሃል ጠቅላይ ሚኒስትሩ አንድ የረባ ጥያቄ ቀርቦላቸው ነበር። የሰላም ሚኒስቴር ኃላፊነቶች በዝተዋል፣ እንዴት ያዩታል? የተባሉት ጠቅላያችን ነገሩን አስፍተው ሊመልሱ ሞክረዋል። የዚህ ሀገር ፖለቲካ ጆሴፍ ስታሊን ያወረሱንን ያስጠበቀ ስለሆነ የሚረባም የማይረባውም የታጨቀበት ነው ብለዋል። እኛ ግን በውርስ ብቻ መኖር ስለሌለብን የሚጠቅመንን ሚኒስቴር መስሪያ ቤት አቋቁመናል የሚል አንድምታ ያለው መልስም ሰንዝረዋል። ጠቅላይ ሚኒስቴር አብይ የሰላም ሚኒስቴርን ማቋቋም ትክክለኝነት ለመስበክ ስታሊን ድረስ መሄድ አልነበረባቸውም። ጆሴፍ ስታሊንም ሆነ ሌሎች መሪዎች የሰላም ሚኒስቴርን ሳያቋቁሙ ያለፉት ሐሳቡን አጥተውት አይመስለኝም። ከዚህ ይልቅ ሰላም በመስሪያ ቤት ደረጃ የሚሰበክ ጉዳይ አይደለም። ዓለም ላይ ያሉ ሀገራት ሰላምን በሚኒስቴር ደረጃ ሊሰሩበት የማይፈልጉት ተራ ጉዳያቸው ስላደረጉት ሳይሆን የሰላም ሚኒስቴር ሰላምን ስለማያሰፍን ብቻ ነው። የየትኛውም ሀገር ሁለንተናዊ ሰላም የሚረጋገጠው መንግስታት በሚከተሉት የፖለቲካ መስመር የተነሳ ነው። የኢትዮጵያ ነባራዊ ሁኔታም ከዚህ የሚርቅ አይደለም። ሀገራችን ባለፉት ጥቂት ዓመታት ወደ አለመረጋጋት የገባችው ሰላምን የሚረዳ ሕዝብ ስለሌላት አሊያም የሰላም ሚኒስቴር ስላልመሰረተች አይመስለኝም። የ100 ዓመት ታሪካችን በውጣ ውረድ የታጀበው አንድ የፖለቲካ ማህበረሰብ ለመፍጠር ባለመታደላችን ነው። ትናንትም ዛሬም የወል ታሪክ ለመፍጠር አልቻልንም። የጋራ ሀገራዊ ራዕይም የለንም። በመጣበት ጎዳናና ለመድረስ በሚያስበው ራዕይ ላይ መግባባት ያልቻለ ሕዝብ በሰላም ሚኒስቴር ሰላሙን ሊያረጋግጥ አይችልም። ባለ ሁለት አሃዝ ከገጠር ወደ ከተማ የሚደረግ የወጣት ስደትን ለሚያስተናግድ አገር ስለ ሰላም ሚኒስቴር መመስረት ከመጨነቅ ይልቅ ስራ ፈጠራን ማሰቡ አዋጭ የሚሆነውም ለዚህ ነው። ዛሬ በበርካታ የሀገራችን ክልሎች ከ20% በላይ የሆነ አስደንጋጭ ከገጠር ወደ ከተማ የሚደረግ ስደት ተንሰራፍቷል። ይህ ከተማን ግቡ ያደረገ ወጣት ከፍተኛ የሥራ ዕድል ይፈልጋል። ኢህአዴግ ትናንት የመጣበት ጎዳናው 70% የሚሆነውን የአገሪቱ ወጣት ፍላጎት ያላረካ መሆኑን ራሱም ያምናል። ፖለቲካዊ ችግሮች እንዳሉ ሆነው የፍትሐዊ ኢኮኖሚ ተጠቃሚነት ጉዳይ ላለፉት ዓመታት ሀገራዊ አለመረጋጋት ለም መሬት ሆኖ ያገለገለውም በዚህ ምክንያት ነው። የዛሬው የኢህአዴግ አመራር ካለፈው ሀገራዊ ነውጥ በመማር ወጣቱን ለሰላም ዘብ ማድረግ የሚችለውም ለውድቀት ከዳረገው ፖሊሲና ስትራቴጂ በመማር እንጂ ስለ ሰላም የሚዘምር ተቋም በመክፈት አይደለም። እኔ እስከሚገባኝ የኢትዮጵያ ሕዝብ ከየትኛውም ሀገር የተሻለ ለሰላም ጠበቃ የሚቆሙ ተቋማት የነበሩት ነው። የእምነት ተቋማት ወደ ነበረው የሞራል ከፍታቸው ቢመለሱ መንግስት ቢሊዮን ብር በጀት ከያዘለት የሰላም ሚኒስቴር በላይ ለሀገራዊ መረጋጋት የተሻለ አስተዋጽኦ ያበረክታሉ። የየትኛውም መንግስት ተቀዳሚ ዓላማው ልማትን ማስፈን ነው። ልማት ማለት ደግሞ ያልተሟላ የሰውን ልጅ ፍላጎት ለማሟላት መጣር ነው። ይህ ሀተታ በኢትዮጵያ ያሉ ሁሉም ተቋማት ግባቸው ሀገራዊ ልማትን ወይም ያልተሟሉ ፍላጎቶችን ማሳካት መሆኑን ያስታውሰናል። ከነዚህ ሀገራዊ ፍላጎቶቻችን አንዱ ሰላማዊ የሆነ ሀገር መገንባት መሆኑ አያከራክርም። ይህ አመክንዮ ሰላም የሁሉም ሚኒስቴር መስሪያ ቤቶች ግብ እንጂ ቢሊዮን ብር የሚመደብለት የአንድ ተቋም ኃላፊነት አለመሆኑን በውሉ ያሳየናል። አበቃው። ይህ ጽሑፍ የጸሐፊውን እንጂ የድሬ ቲዩብን ኤዲቶሪያል አቋም አያንጸባርቅም።